ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ። 2 ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ማክሰኞ ምሽት ኢቲቪ 57 አሁን ይጀምራል። አበይት ነጥቦቹን እነሆ። በቅድሚያ መንግስት አካታች ለሆነ የከተማ ልማት ዘርፉ የሰጠው ትኩረት የዜጎችን ሕይወትና የከተሞችን ገጽታ መቀየሩ ኢትዮጵያ የአፍሪካ ከተሞች ፎረምን ለማዘጋጀት ተመራጭ እንዳደረጋት ተገለጸ። የአፍሪካ ከተሞች ፎረም ነገ በዚህ በአዲስ አበባ ይጀምራል። የኢትዮጵያ አየር መንገድ ወደ ኤርትራ ዋና ከተማ አስመራ ሲያደርግ የነበረውን በረራ ከዛሬ ጀምሮ ማቋረጡን አስታወቀ። ሩሲያ በፈጸመችው የሚሳኤል ጥቃት 49 ሰዎች መገደላቸውን ዩክሬን አስታወቀች። የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። የተወደዳችሁ ከደቂቃዎች በኋላ በአጀንዳነት የያዝነው ዘገባ በነገው ዕለት ኢትዮጵያ ለመጀመሪያ ጊዜ የምታካሄደው የአፍሪካ የከተሞች ፎረምን የተመለከተ ይሆናል። በዚህ ጉዳይ ዙሪያ አብረውን ይቆያሉ። ከደቂቃዎች በኋላ እንግዳ አለን። እንግዳችን የውጭ ጉዳይ ፖሊሲ ተመራማሪው ዶክተር ይጥና ገብረ በቀጥታ እዚህ ስቱዲዮ ይገኛሉ። ከደቂቃዎች በኋላ ዜናዎችን እየተከታተላችሁ አብራችሁ እንድትቆዩ ጋብዛችኋለሁ።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
ተመልሰናል። ወደ ቀዳሚው ዜና አልፋለሁ። 19ኛው የብሔር ብሔረሰቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ እንደሚከበር የፌዴሬሽን ምክር ቤት አስታወቀም። የበዓሉ አከባበር አስተባባሪ አብይ ኮሚቴ ያዘጋጀው እቅድ ላይ ውይይት ተካሂዷል። በውይይቱም የክልሎች አፈ ጉባኤዎችና የሚኒስቴር መስሪያ ቤት ተወካዮችም ተገኝተዋል። በዓሉ ከህዳር 1 ጀምሮ በሀገር አቀፍ ደረጃ በፌዴራል በክልሎችና በከተማ አስተዳደሮች የሚከበር ይሆናል። ማጠቃለያውም በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ይካሄዳል። በህዝቦች የክልልነት ጥያቄ ምላሽ ያገኘው ይሄው አዲሱ የደቡብ ኢትዮጵያ ክልል የተለያዩ ዝግጅቶች እያደረገ ስለመሆኑም ተገልጿል። በዓሉ ህብረ ብሔራዊ አንድነትን በሚያጎለብትና የህዝብ ለህዝብ ግንኙነትን በሚያጠናክር መልኩ እንደሚከበር የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገልጸዋል። በቀጣይ ዓመትም በሀገራዊ ምክክሩም የህዝብ ጥያቄዎች ወደ ጠረጴዛ መጥተው በመመካከር ብሔራዊ መግባባት እንዲመጣ በሚደረገው ጥረት ሁሉ በዓሉ ይህንን በማጉላት ህብረ ብሔራዊ አንድነትን ማጠናከር እንደሚገባው አፈ ጉባኤ አገኘሁ ተሻገር ገልጸዋል።
እኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በርካታ አጀንዳ አለን። በርካታ ብዙ አንድ የሚያደርገን ነገር እንዳለ ሁሉ የሚያለያዩ ጉዳዮች ላይ ቁጭ ብለን ተነጋግረን መፍትሄ በሚፈለግባቸው ጉዳዮች ላይ መፍትሄ የምንፈልግበት ዓመት ነው። ይህ ሀገራዊ ለውጥ ሲመጣ በአጀንዳነት የነበሩ የህብረተሰብ ጥያቄዎች፣ የኢትዮጵያ ህዝቦች ጥያቄዎች ወደ table መጥተው ውይይት የምናደርግባቸው ዓመት ነው የዓመት። ስለዚህ ብሔራዊ መግባባት፣ መመካከር፣ መነጋገር በጣም ወሳኝ ነው። ያለ ብሔራዊ መግባባት የአንዱን ሀሳብ በሌላው ላይ ጭኖ አገር የሚባል ነገር ሊቀጥል አይችልም። ብሔራዊ መግባባት እንፍጠር፣ በብሔራዊ መግባባት ላይ የተመሰረተ ህብረ ብሔራዊ አንድነት እናረጋግጥ ነው የዘንድሮ ፍላጎታችን፣ የዘንድሮ በዓላችን መሪ ትርጉም። ከዚህ ጋር የተያያዘ መሪ ቃሉ ትንተና ተዘጋጅቶለት ውይይት የምናደርግበት፣ በፌዴራል ስርዓታችን ጥንካሬዎችና ድክመቶች ውይይት የምናደርግበት፣ በህገ መንግስታችን ጥንካሬዎችና ድክመቶች ውይይት የምናደርግበት ዓመት ነው የሚሆነው ማለት ነው።
ተመልሰናል። የተወደዳችሁ ኢቲቪ ዜና 57 አጀንዳ ዘገባችን ላይ ደርሷል። በነገው ዕለት በዚህ በአዲስ አበባ የሚካሄደው ለመጀመሪያ ጊዜ የአፍሪካ የከተሞች ፎረምን የተመለከተ ይሆናል። ቀደም ሲል ያስተዋወቅኳችሁ እንግዳ ከደቂቃዎች በኋላ የሚቀላቀሉን ሆኖ ተከታዮችን ዘገባዎች እንድትከታተሉ ልጋብዛችሁ። መንግስትና ገዢው ፓርቲ አካታች ለሆነ የከተማ ልማት ዘርፉ የሰጡት ትኩረት በተጨባጭ የዜጎችን ሕይወትና የከተሞችን ገጽታ መቀየሩ ለመጀመሪያ ጊዜ የሚካሄደው የአፍሪካ ከተሞች ፎረምን ለማዘጋጀት ኢትዮጵያ ተመራጭ እንዳደረጋት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገለጹ። ኢትዮጵያ የምታዘጋጀው ይኸው የአፍሪካ የከተሞች ልማት ፎረም ለአፍሪካ ከተሞች እድገት ፋና ወጊ የሆነ ሚና እንደሚኖረውና ለዓለም ከተሞችም ቢሆን ፎረሙ ትልቅ ግብዓት የሚገኝበት ነው ብለዋል። ባልደረባችን ብሩክ ተስፋዬ ከከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ጋር ቆይታ አድርጓል። ተከታተሉትና እንመለሳለን።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ለቃለ መጠይቅ ፈቃደኛ ስለሆኑልን እጅግ አድርጌ አመሰግናለሁ።
አመሰግናለሁ። እኔ
የመጀመሪያው የአፍሪካ ከተሞች ፎረም በኢትዮጵያ አስተናጋጅነት እዚህ አዲስ አበባ ይካሄዳልና ለአፍሪካ ከተሞች ምን እድል ይዞ ይመጣል?
ከተሞቻችን ያሉባቸውን አጠቃላይ የእድገት ደረጃና ያላቸውን potential ለሌሎች እንዲያስተዋውቁ እድል የሚሰጥ፣ ይሄ ደግሞ ከምንም በላይ የሚያቀራርባቸው፣ የጋራ አጀንዳ አለን። የጋራ ከተሞች የጋራ ማንነት አላቸው፣ የጋራ challenge ኦች፣ የጋራ እድሎችም አላቸውና ይህንን ወደ አንድ ለማምጣት ስናደርግ ቆይተናል። እንግዲህ ይሄ ለእኛ ለኢትዮጵያ ከተሞች እንዲሁም ደግሞ ለአፍሪካ ምን እድል ይዞ ይመጣል የሚለው፣ እንግዲህ ለመጀመሪያ ጊዜ እንደመሆኑ መጠን የ urban አጀንዳን እንደ ትልቅ አጀንዳ ፊት ለፊት ለማምጣትና በዚህ ላይ ደግሞ ትርጉም ያለው ውይይት፣ ትርጉም ያለው የመፍትሄ አቅጣጫ የሚመላከትበት መድረክ ነው ብለን ነው የምናምነው። ይሄ ለዓለም የከተሞች ፎረምም እንደ ትልቅ ግብአት ሊጠቅም በሚችል መንገድ አፍሪካውያን፣ የአፍሪካ ከተሞች፣ የአፍሪካ አህጉር በአጠቃላይ ስለ የክትመት ምጣኔያቸውና እድገታቸውን መመጠን የሚችሉ የፖሊሲ ሀሳቦች እንዲመነጩ፣ ያንን መሰረት ያደረጉ resource ኦች mobilize ማድረግ እንዲቻል ጭምር የሚያደርግ ነውና ትልቅ ለከተሞቻችን ትልቅ እድል ነው ብዬ ነው የማምነው።
ኢትዮጵያ ይህንን የመጀመሪያውን የአፍሪካ የከተሞች ፎረም እንድታዘጋጅ እንድትመረጥ ያስቻላት ሁኔታ ምን ይሆን?
አንደኛው እንግዲህ የፓን አፍሪካኒዝም ማቀንቀኛ፣ የአፍሪካ ህብረት መቀመጫ፣ የጥቁር ህዝቦች ነጻነት ማስገኛና የራሷ ታሪክ ያላት፣ የራሷ ስነ ልቦና ያላት፣ ረዘም ያለ የክትመትም እንዲሁም ደግሞ ከሌላው የአፍሪካ ሀገራት ለየት የሚያደርገን የራሳችን ማንነት ያለን ሀገር እንደመሆናችን መጠን ከዚህ አኳያ ቅድሚያ ከዚህ ጋር ሊሰጥ ችሏል። ሁለተኛው መሰረታዊ point፣ በተለይ ከለውጡ መንግስት ወዲህ እንደ መንግስትም እንደ ፓርቲም ለከተሞች ከፍተኛ ትኩረት በመሰጠቱ ምክንያት ሁሉም የልማት አቅሞች በተለያየ አማራጭ እንሰራባቸዋለን። እናም ደግሞ በፓርቲም ደረጃ ከተሞቻችን የብልጽግና ማሳያ እናደርጋቸዋለን ተብሎ ከተነሳው አኳያ ይሄ ትኩረት መሬት ላይ በቀጥታ ለውጥ እያመጣን ይገኛል። ለምሳሌ አዲስ አበባ ከተማ ላይ የኮሪደር ልማት ለተወሰነው የከተማ ነዋሪው አቅም ላለው ብቻ የበለጠ favor የሚያደርግ የሚጠቅም ሳይሆን ለሁሉም እኩል የሆነ መሰረታዊ የሚባሉ አገልግሎቶች ክፍት እንዲሆኑ ከማድረግ አኳያ መንግስት እንዲሁም ፓርቲ ለከተማው ዘርፍ የሰጠው ትኩረት በቀጥታ ከተማ ላይ መሬት ላይ ወርዶ የዜጎቻችን ሕይወት እየቀየረ ገጽታንም እየቀየረ ያለበትንም መንገድ ማየት ይቻላል። ወደ 30 የሚሆኑ የኢትዮጵያ ከተሞች ተመሳሳይ የኮሪደር ልማት እየሰሩ ይገኛሉ።
የአፍሪካ ከተሞች ፎረምን ለማዘጋጀት ምን ቅድመ ዝግጅቶች ተከናውነዋል?
ወደ 49 የሚሆኑ የአፍሪካ ሀገራት እንደሚሳተፉ፣ ከ54 በላይ ሚኒስትሮች፣ state ሚኒስትሮች፣ ዳይሬክተሮች፣ ኮሚሽነሮች እንደሚሳተፉ በዘርፉ ላይ። ይሄ ብቻም ሳይሆን በጣም በሚገርመው ሁኔታ እነኚህ financial institution የምንላቸው የፋይናንስ ተቋማትም ጭምር ከፍተኛ ፍላጎት አሳይተው ወደዚህ ይመጣሉ። ሲመጡ እንግዲህ ከፍላጎታቸው ከ sector ኣቸው mandate አኳያ መስራት የሚፈልጓቸው የ urban challenge ኦች አሉ። ይህንን እንግዲህ እኛ እንደ ትልቅ እድል ነው የምናየው። በዚህ ውስጥ የኢትዮጵያ ከተሞችም የሚሳተፉ ስለሆነ networking የማድረግ፣ ይህንን የመገናኛ መድረክ በማድረግ ያሉትን challenge ኦች፣ ችግሮች በጋራ የሚፈታበት እና networking session እንደምናደርግ እሱም ከግምት ውስጥ መግባት ይጠበቅበታል። ትልቅ ትልቅ ስራ ነው እንግዲህ እየተሰራ ያለው። በከፍተኛ ደረጃ ደግሞ ለማሳካት ሁሉም ጉዳዩ የሚመለከታቸው ተቋማት፣ ግለሰቦች ኃላፊነታችንን በመወጣት ላይ እንገኛለን።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ፣ ስለ ጊዜዎት እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በሌላ ዜና ኢትዮጵያ ለመጀመሪያ ጊዜ በምታዘጋጀው የከተሞች ፎረም ጉባኤ ሁነቱን የሀገሪቱን የባለብዙ ወገን ዲፕሎማሲ ለማጠናከር እንደምትጠቀምበት የከተማና መሰረተ ልማት ሚኒስትር ዴኤታ ፋንታ ደጀን ተናገሩ። ፎረሙ ኢትዮጵያ በአፍሪካና በዓለም አቀፍ መድረኮች ያላትን ተሰሚነት ከፍ ከማድረጉም ባሻገር የቱሪዝም ዲፕሎማሲን በማስተዋወቅ ረገድም ከፍተኛ አስተዋጽኦ እንደሚኖረው ነው ሚኒስትር ዴኤታው የገለጹት። ተጨማሪውን ተከታትለን እንመለስ። ፈንታ ደጀን፣ የከተማና መሰረተ ልማት ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም በጣም አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
የመጀመሪያው የአፍሪካ ከተሞች ፎረም በዚህ በአዲስ አበባ ይካሄዳልና የኢትዮጵያን ዲፕሎማሲ ከሌሎች የአፍሪካ ሀገራት ጋር የበለጠ በማስተሳሰር ረገድ፣ የበለጠ እንዲጠናከር በማስቻል ረገድ በሁለንተናዊ ዲፕሎማሲ ዘርፎች ሊያመጣ የሚችለው ጠቀሜታ እንደምን ያለ ነው?
ይህ ፎረም platform to dialogue ሆኖ ያገለግላል። መድረክ፣ የመወያያ የውይይት መድረክ ሆኖ ያገለግላል። ኢትዮጵያ የአፍሪካ የነጻነት ተምሳሌት ነች። በ1960ዎቹ የአፍሪካ ሀገራት ነፃ እንዲወጡ ከፍተኛ መስዋዕትነት የከፈለች፣ ራሷን በራሷ ያስከበረች፣ የተዋጋች ሀገር ናት። የመጀመሪያዋ የ League of Nation መስራች ሀገር በመሆኗ ይሄ የመጀመሪያውን ዲፕሎማሲ እድል እንድትወስድ እድል ሰጥቷታል። ኢትዮጵያ ውስጥ ከፍተኛ የሆነ የክትመት ምጣኔ አለ። ሰፊ የሆነ urbanization አለ። ይሄ የክትመት ምጣኔ የሀገራችን ከተሞች ከ10 ዓመት በፊት ከ1000 አይበልጡም ነበር። አሁን ባለው ሁኔታ ግን 2500 በላይ ደርሰዋል። ይሄ በጣም ከፍተኛ ቁጥር ያለው ክትመት ነው። ፈጣን እድገት ከሚያስመዘግቡ የክትመት ምጣኔ ሀገሮች አንዱ ኢትዮጵያ ናት። ይሄ በመሆኑ ሌሎች ሀገሮች ይህን ተሞክሮ እንዲወስዱ እድል የፈጠረላቸው ስለሆነ፣ በሌላ በኩል ደግሞ ምቹ የሆነ የከተማ ፖሊሲ ያዘጋጀን በመሆናችን ይሄ ሌሎቹ አገሮች እንዲመክሩበት platform እንዲሆን ያደረገው ሁኔታ አንዱ ይሄ ነው። በሌላ በኩል ለኢትዮጵያ ያለው ጠቀሜታ national interest ኣችን እንድንገልጽ ያደርጋል። ሌሎቹ ሀገሮች ትልቁ የዲፕሎማሲ ስራ የምንሰራበት አንዱ ይሄ ነው።
ይሄ ፎረም የሚካሄደው እንግዲህ ኢትዮጵያ ገበታ ለሀገር ገበታ ለትውልድ እንደዚሁም የሸገር ፕሮጀክቶች በጣም በሰፊው በተስፋፉበት ማግስት ነው እና የቱሪዝም ዲፕሎማሲን በማምጣት ረገድ ከእንጦጦ ጀምሮ ለአፍሪቃ አህጉር ነጻነት ብዙ የተጋደሉ ጀግኖች መታሰቢያ የቆመላቸው ሐውልት ጨምሮ ያለበትም ጭምር ነው እና ይሄ ራሱ የቱሪዝም ዲፕሎማሲ ያመጣል ብዬ አስባለሁ። So እነዚህን የቱሪዝም ዲፕሎማሲ በማስተዋወቅ ረገድ የሚደረገው የከተሞች ፎረም ምንስ አስተዋጽኦ አለው?
በዚህ በቱሪዝም ዲፕሎማሲያችን እንደምታውቁት እናንተም ከፍተኛ ስራ በሀገራችን ተሰርቷል። በተለይም የአፍሪካ ኩራት የሆነው የአድዋ ሙዚየም ተገንብቷል። አፍሪካ ለነጻነታቸው የታገሉት የሚዘክር በተሰራበት ማግስት መሆኑ በትልቁ ይህን እንዲጎበኙ፣ ይህን ደግሞ የቱሪስትና የኮንፈረንስ center ሆኖ እንዲያገለግል የሚያግዝ በመሆኑ አፍሪካውያን በነጻነት በታገሉበት ተምሳሌት በሆነ ሙዚየማቸው እንዲሰበሰቡ፣ አፍሪካውያን በታገሉለትና ለነጻነታቸው በወደቁለት፣ በተለይም ኢትዮጵያ አርአያ ሆና በሰራችው እና ይሄ ሙዚየም በተገነባ በማግስቱ የሚካሄድ ኮንፈረንስ ወይም ደግሞ የሚካሄድ ፎረም ስለሆነ ትልቅ ዲፕሎማሲ ለኢትዮጵያ ያስገኛል ብለን እንጠብቃለን። በሌላ በኩል የ incubation center ለኮንፈረንስ የተዘጋጀበት ነው ኢትዮጵያ ውስጥ። ሌሎች እንደጠቀስከው የእንጦጦ ፓርክ፣ ገበታ ለሸገር በአዲስ አበባ ላይ የተጀመረው፣ ከዛም ደግሞ ገበታ ለሀገር ተብሎ በተለያዩ ክልሎች በኦሮሚያ፣ በደቡብ፣ በአማራ ጎርጎራና ወንጪ፣ ኮይሻ የተገነቡበት ነው። ይሄ ለቱሪዝም ከፍተኛ ቱሪዝም ዲፕሎማሲያችን ሊያሳድግ የሚችል ነው። ብዙ ሀገሮች አሁን እየጎበኙት ነው ያለው።
በባለብዙ ወገን ዲፕሎማሲ ልናሳካቸው ለምንፈልጋቸው በርካታ ጉዳዮች አሁን ሁሉም የአፍሪቃ ሀገራትና የዓለም አቀፍ ተቋማት ተወካዮች የሚመጡበት ፎረም እንደመሆኑ መጠን ለብሔራዊ ጥቅሞቻችን መሳካት በባለብዙ ወገን ልናመጣው ለምንችላቸው የዲፕሎማሲ ስኬቶች እውን መሆን ምንስ አበርክቶ አለው?
እንግዲህ ይሄ በጣም በዚህ በኩል ትልቅ አስተዋጽኦ አለው ብለን ነው የምንገምተው። ለምሳሌ ለእኛ ሀገር ይሄ ፎረም soft power and influence የምንፈጥርበት ነው። Soft power ኣችን በኃይል ሳይሆን ለምሳሌ በመተባበር፣ በመተጋገዝ ሁላችንም ጥቅማችን አስጠብቀን እንድንሄድ የሚያደርግ ስራ ነው እየሰራ ነው። ለምሳሌ አባይ ግድብ ነው አንዱ ከግብጽ ጋር ከሱዳን ጋር አንዳንድ በሀገሮቻችን መካከል ሸካርታ ፈጥሮ የነበረው። ይሄ መሻገር በትልቁ እንዲላላ smoothly እንዲሄድ የሚያደርግ፣ በግልጽ ሄደው ዛሬ አባይን ገድበን ድሮ ለግብጽ ይደርስ የነበረው ውሃ በላይ ነው እየደረሰ ያለው። ምንም አይነት ነገር ተጽዕኖ ያሳድረው ነገር የለም። ይሄ ሁላችንም አፍሪካውያን ተያይዘን እንድናድግ፣ አፍሪካውያን በጋራ እንድንለማ ምሳሌ ሆኖ የሚያገለግል ነው። National interest ኣችን soft power influence የምናሳድርበት ፎረም ነው።
ፈንታ ደጀን የከተማና መሰረተ ልማት ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም እጅግ አብዝቼ አመሰግናለሁ።
እኔም አመሰግናለሁ።
እዚህ ጉዳይ ላይ ልንቆይ ነው። በውጭ ጉዳይ ፖሊሲ ተመራማሪውና በውጭ ጉዳይ ኢንስቲትዩት የባለብዙ ወገን ምርምር ዲሬክቶሬት ዲሬክተር ዶክተር ይጥና ገብረ ተጨማሪ ምላሽና ማብራሪያ ሊሰጡን ስቱዲዮ ናቸው። መጠነኛ ቆይታ ይኖረናል። ለጊዜዎት አብዝቼ ነው የማመሰግነው ዶክተር።
አመሰግናለሁ።
እስኪ እንግዲህ ነገ ለመጀመሪያ ጊዜ ኢትዮጵያ የምታካሄደውና ነገ የሚጀምረው ያው የከተሞች ፎረም ኢትዮጵያ ብሔራዊ ጥቅሞቿን እውን ለማድረግ በሁለትዮሽና በባለብዙ ወገን ሊመጣ የሚችለውን ስኬት ከፍ በማድረግ በኩል ምን ሚና ይኖረዋል?
Okay፣ ምናልባት የዲፕሎማሲ ግንኙነትን ስናይ እንግዲህ ሁለት አይነት ግንኙነት ነው ያለው። ባለ ሁለት ወገን ግንኙነትና ባለ ብዙ ወገን ግንኙነት ነው። ባለ ብዙ ወገን ግንኙነት የምንለው ሶስትና ከዛ በላይ ባሉ በከተሞች፣ በሀገራት ወይ ደግሞ በዓለም አቀፍ ግንኙነት መካከል የሚደረግ የጋራ ልማት ለማምጣት፣ የጋራ ችግርን፣ ዓለም አቀፋዊ ችግሮችን ለመፍታት የሚደረግ የመድረክ የሚካሄድበት መድረክ ነው። በዛ መድረክ ውስጥ እንግዲህ ኢትዮጵያ እነዚህ ተወካዮች በዚህ ፎረም ውስጥ አሁን በአዲስ አበባ ከተማችን በመዲናችን በሚካሄደው ፎረም ውስጥ ከሚገኙት አንደኛ ዓለም አቀፍ ተቋማት ከንቲባዎች፣ አመራሮች even በተለይ ከአፍሪካ ደረጃ ነው የሚገኙበት መድረክ ነው። ስለዚህ በዚህ መድረክ ውስጥ ኢትዮጵያ ስለ ብሔራዊ ጥቅሟ የምታስተዋውቅበት፣ የራሷን አቅም የምታስተዋውቅበት፣ አካል በአካል ተገናኝተው የሚወያዩበት፣ ለምሳሌ ሚስዮኔዎች ይመጣሉ፣ ዲያስፖራዎች ይመጣሉ፣ የየሀገሩ መሪዎች ይመጣሉ፣ ከንቲባዎች ይመጣሉ፣ የከተማ አመራሮች ይመጣሉ። በዛ መድረክ ውስጥ በተለይ አሁን ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ በምታደርገው ትግል ውስጥ ዙሪያውን ከግድቡ ጋርም ተያይዞ በቀይ ባህር በኩል ያለውን አጠቃላይ እነዚህ እየገጠሟት ያሉትንና ብሔራዊ ጥቅሟን ለማስጠበቅ በምትሄደው ውስጥ የማንንም ጥቅም እንደማትነካ ከሌሎች ጋር ተባብራ የምትሰራበት መድረክ መሆኑን በደንብ የምታስተዋውቅበት ተቋም ነው። ስለዚህ በዚህ ውስጥ የሀብት ልውውጥ፣ የአቅም ልውውጥ፣ የሀሳብ ልውውጥ የሚደረግበትና stakeholder ኦችንም ባለድርሻ አካላትንም የምናገኝበት፣ እነሱም የኢትዮጵያን ቁመና በትክክል እንዲረዱ የምናደርግበት መድረክ ነው የሚሆነው። ይሄ መድረክ አንዳንዴ ሄደን የምናናግረው መድረክ ነው። ሌላ ቦታ ሌላ ሀገር ሄደን የምናገኘው መድረክ ቤታችን መጥቶልናል። ስለዚህ ቤታችን ሲመጣ ያን እንዴት ማስረዳት እንዳለብን፣ እንዴት መንገር እንዳለብን ሄደህ ስትነግረውና ቤት አምጥተህ ስትነግረው ያለውን ልዩነት በደንብ በማሳየት እያንዳንዱ ዲፕሎማትም ይሁን የኢትዮጵያን የውጭ ጉዳይ ብሔራዊ ጥቅሟን ሊያስጠብቅ በሚችል ደረጃ ላይ የተሳተፈ ባለሙያ ሁሉ ተሳትፎ በንቃት አቅሞችን ይኖርበታል።
ማሳየት ይኖርበታል። ጥሩ። በአፍሪቃ አህጉር ኢትዮጵያ እንግዲህ የአፍሪቃ ድምጽ በመሆን የተለያዩ አጀንዳዎችን በዓለም አቀፍ መድረኮች በማንሳት እና የአፍሪቃ የአህጉሩን ጥቅም በማስጠበቅ ረገድ እንግዲህ ሰፊ የሆኑ ክርክሮችን እያደረገች የምትገኝ ሀገር ናት። በዓለም አቀፍ መድረኮች ያላትን ተሰሚነት ከፍ በማድረግ በኩል ይሄ መድረክ ምን አይነት አዎንታዊ የሆነ ጠቀሜታ ይኖረዋል?
ይሄ መድረክ የሚካሄደው እንግዲህ በአዲስ አበባ ነው፣ በመዲናችን ነው። ይሄ መዲና እንግዲህ የኢትዮጵያን ከተማ ብቻ አይደለም፣ የአፍሪካ ከተማ ነው። የዓለም አቀፍ ከተማ ነው። ብዙ ዲፕሎማቶች፣ የአፍሪካ ዲፕሎማቶች፣ የአፍሪካ አጀንዳዎች የሚንጸባረቁበት ከተማ ነው። በዚህ ከተማ ውስጥ ይህን ፎረም ተጠቅሞ ኢትዮጵያ ከቅኝ ግዛት ጀምሮ በተለይ በነጻነት ትግል ውስጥ የጥቁሮች ነጻነት እንዲመጣ ኢትዮጵያ ፈር የቀደደችበትን፣ ነጻነትም ከመጣ በኋላ እንደገና ተቋማት ተደራጅተው ዘላቂ ልማት እንዲያመጡ በማድረግ ደረጃ የነበራቸውን ተሳትፎ፣ በሰላም ማስከበር ደረጃ የሰራቻቸውንና አሁን ቀጣይም ለጎረቤቶቿ ያላትን አስተዋጽኦ ድጋፍ የምታስተዋውቅበት ትልቅ መድረክ መሆን መቻል አለበት። ምክንያቱም ኢትዮጵያ አንደኛ የፓን አፍሪካን ሀሳብ በመሸጥ በማቀንቀን የሚቀነቀንበት ከተማ ነው። በዚህ ውስጥ የአፍሪካ ባህል የሚተዋወቅበት ነው። የአፍሪካ ታሪክ የሚተዋወቅበት ነው። የአፍሪካ የልማት ግቦች የሚነገሩበት ከተማ ነው፣ መድረክ ነው። በዚህ ላይ ኢትዮጵያ ደግሞ ፈርቀዳጅ ተዋናይ ነች። ይህን ተዋናይነቷን ያላትን ለሌሎች ሀገሮች ያላትን ቀናዊ አስተዋጽኦ በደንብ የምታስረዳበት፣ ከዛ ውጭ ደግሞ በነጻነት ትግል ውስጥ ያደረገቻቸውን አስተዋጽኦ የምትሸጥበትና ቀጣይም የአፍሪካ አንድነት የሚታይበት፣ የአፍሪካ አንድነት የበለጠ እየጠነከረ የሚሄድበትና የህዝቦች ለህዝቦች ትስስር የሚጠናከርበት መድረክ የፈጠረች፣ በዛ ላይ ትልቅ ሚና ያላት ሀገር ነች። ይህንን ጉድዊሏን፣ ጥሩ እሳቤዋን፣ ጥሩ አስተዋጽኦዋን ለዓለም ማህበረሰብ ማስተዋወቅ ትልቅ መድረክ የሚፈጠርበት ስለሆነ ይህንንም መስራት ያስፈልጋል።
መልካም ዶክተር፣ ይህን የመጨረሻ ጥያቄ አድርገዋለሁ። በነጻነቱ ዓለም የፓን አፍሪካኒዝም ፋና ወጊ ሆና የኖረችባቸው የመላው ጭቁን ህዝቦች ደግሞ ብርሃናቸው እንዲወጣ በማድረግ ረገድ ሰፊ የሆነ የዲፕሎማሲ ትግሎችን ያደረገች ሀገር እንደመሆኗ መጠን እንግዲህ ውክልና በተቀመጠበት ማግስት ነው በተለይ የፓን አፍሪካኒዝም እንቅስቃሴ የአድዋ ተጋድሎ ጀግኖች ወካይ ቅርስ በተቀመጠበት እንደዚሁም የፓን አፍሪካኒዝም አዳራሽ በተሰራበት ጉባኤያቸውን ማካሄዳቸው በራሱ የቱሪዝም ዲፕሎማሲን ከማምጣት ረገድ ዘርፈ ብዙ ጠቀሜታ ያለው ይመስለኛል።
እውነት ነው። ስለዚህ የፓን አፍሪካኒዝም ሀሳብ አንደኛ ሰፊ base ያለው፣ ሰፊ ሀሳብ ያለው፣ ሰፊ መሰረት ያለው፣ ለጥቁሮች የባህል መተዋወቅ፣ የጥቁሮች ነጻነት፣ የጥቁሮች እሳቤ የሚንጸባረቅበት መድረክ ነው። ያ መድረክ ደግሞ debate ኡ፣ ክርክሩ የሚካሄደው በዚሁ በአፍሪካ መድረክ ነው። የአፍሪካ መድረክ ደግሞ አዲስ አበባ ነው። ስለዚህ የፓን አፍሪካኒዝም የአፍሪካን በአፍሪካ በራሳቸው የራሳቸውን ችግር በራሳቸው የሚፈቱበት፣ የራሳቸውን ማንነት የሚያስተዋውቁበት፣ የራሳቸውን ሀሳብ የሚገልጹበት ትልቅ የአስተሳሰብ የያዘ ፓን አፍሪካኒዝም። ስለዚህ በዚህ ደረጃ ኢትዮጵያ ትልቅ ሚና አላት። ያንን ትልቅ ሚና ማሸነፍን፣ መታገልን፣ ነጻነት አልሸነፍ ባይነትን፣ አልገዛም ባይነትን ያስተማረችበት፣ ያሳየችበት፣ ፋና ወጊ የሆነችበት ሀገር ነች። ከዛም ባለፈ ደግሞ አልገዛም ነጻነትን ከማምጣት ደረጃ ካደረገችው አስተዋጽኦ ባሻገር በተቋማትን በማደራጀት፣ በአስተሳሰብ ትግል፣ መዋቅራዊ ትግል መዋቅር እንዲፈጠር፣ የአፍሪካን እሳቤዎች እንዲደራጁ በማድረግ ደረጃ ትልቅ ሚና ያላት ሀገር ነች። ስለዚህ የአፍሪካ አንድነት ለነጻነት እንዴት መዋል እንዳለበት ያስተማረችም ያሳየችም እያሳየችም ያለች።
በተለይ የአድዋ ሙዚየም ማግስት መሆኑ ደግሞ የቱሪዝም ዲፕሎማሲው ላይ ያለው።
ስለዚህ የአድዋ ሙዚየም ደግሞ ለምሳሌ አድዋ ነው አንዱ የጥቁር ነጻነት፣ የቅኝ ግዛት አልገዛም ባይነት በጣም የተንጸባረቀበት፣ የታየበት፣ ለዓለም አቀፍ ፋና ወጊ የሆነበት መድረክ ነው። ያ መድረክ ደግሞ፣ ያ ታሪክ ደግሞ አሁን ጎልቶ በኢትዮጵያ በዚች መዲና ውስጥ በዋናነት ጎልቶ የሚታይበት ከተማ ላይ በተገነባበት ማግስት መሆኑና በዛ ደረጃ መከበሩ ለዓለም ላይ ያላትን ነገር ምን ያህል ሰርታ እንደነበረ የምታሳይበት መድረክ ይሆናል።
መልካም። የውጭ ጉዳይ ፖሊሲ ተመራማሪና በውጭ ጉዳይ ኢንስቲትዩት የባለ ብዙ ወገን ምርምር ዳይሬክቶሬት ዳይሬክተር ዶክተር ይጥና ገብረ፣ ለጊዜዎትም ለሀሳቦትም አብዝቼ ነው የማመሰግነው። መልካም ምሽት ይሁንልዎት።
እኔም አመሰግናለሁ። Okay።
የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልሰናል። የተወደዳችሁ፣ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው የምሽት ዜናችን እንደቀጠለ ነው። የኢትዮጵያ አየር መንገድ ወደ ኤርትራ ዋና ከተማ አስመራ ሲያደርግ የነበረውን በረራ ከዛሬ ጀምሮ ማቋረጡን አስታወቀ። የአየር መንገዱ የአስመራ ቅርንጫፍ የሂሳብ ደብተር ሙሉ በሙሉ መታገዱ ወደ ከተማዋ ይደረግ የነበረው በረራ ለመቋረጡ አንድ ምክንያት ስለመሆኑ ዋና ስራ አስፈጻሚው መስፍን ጣሰው ገልጸዋል። ጌታቸው ባልቻ።
የኢትዮጵያ አየር መንገድ ለዓመታት ተቋርጦ የነበረውን የአስመራ በረራ ከ6 ዓመታት በፊት ዳግም አስጀምሮ አገልግሎት ሲሰጥ ቆይቷል። በዚህም የደንበኞቹንና የኤርትራ ሲቪል አቪዬሽን ፍላጎትን ለማሟላት ሲሰራ መቆየቱን ነው ዋና ስራ አስፈጻሚው መስፍን ጣሰው አየር መንገዱ ወደ ኤርትራ ዋና ከተማ አስመራ የሚያደርገውን በረራ ማቋረጡን አስመልክቶ ለመገናኛ ብዙኃን በሰጡት መግለጫ ያብራሩት።
የኢትዮጵያ አየር መንገድ ወደ አስመራ ለረጅም ጊዜ ተቋርጦ የነበረውን በረራ የጀመረው በ July 2018 ያው በአውሮፓውያን አቆጣጠር ነው የጀመረው። ይሄም ከ6 ዓመት በፊት ነው። አገልግሎታችን የተቀላጠፈ አገልግሎት ነው የነበረው። በዚህም መንገደኞች ደስተኛ ስለነበሩ የምናጓጉዘው የመንገደኛ ቁጥር ከጊዜ ወደ ጊዜ እያደገ በመምጣቱ በቀን ሁለት በረራ እናካሂድ ነበር።
የኢትዮጵያ አየር መንገድ ከፈረንጆቹ September 30 2024 ጀምሮ ወደ አስመራ እንዳይበር ከኤርትራ ሲቪል አቪዬሽን በተጻፈ ደብዳቤ እገዳ መጣሉን ተከትሎ የተለያዩ ውይይቶችና ጥረቶች መደረጋቸውን ዋና ስራ አስፈጻሚው ተናግረዋል።
ደብዳቤ ደረሰን። ደብዳቤው የኢትዮጵያ አየር መንገድ ከ September 30 2024 ጀምሮ ወደ አስመራ የሚያደርገውን ጉዞ ታግዷል የሚል ብቻ፣ ለምን እንደታገደ በምን ምክንያት እንደሆነ አይገልጽም። ያ ደብዳቤ ደረሰን። ወዲያው አከታትለን ምንድን ነው የሆነው? ምክንያቱንም አልነገራችሁንም። እንዲያውም ከጥቂት ቀናት በፊት frequency እኮ ጨምራችሁልናል ብለን በስልክ ለመጠየቅ ሞከርን። በስልክ ልናገኛቸው አልቻልንም። ቀጠሮ እንዲያዝልን ደብዳቤ ከዚያ ጊዜ ጀምሮ እስካሁን ድረስ በእኔ ደረጃ ሶስት ጊዜ ልከናል። አንድም ምላሽ አልሰጡንም። እንግዲህ የሲቪል አቪዬሽን ባለስልጣን ስለሆኑ በኢትዮጵያ ሲቪል አቪዬሽን ባለስልጣን በኩል ዓለም አቀፍ አሰራርን ተከትሎ ይህ ነገር መፍትሄ እንዲያገኝ ብለን እንዲጠየቁልንም ጠየቅ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ተደጋጋሚ በስልክም በደብዳቤም ጠየቀ። ምንም ምላሽ ሊያገኝ አልቻለም።
የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ማቋረጡን የገለጹት ዋና ስራ አስፈጻሚው የአየር መንገዱ አስመራ ቅርንጫፍ የሂሳብ ደብተር መታገዱ ወደ ከተማዋ ሲያደርግ የነበረውን በረራ ለማቆሙ አንዱ ምክንያት መሆኑንም ተናግረዋል።
ቅዳሜ ዕለት፣ ያለፈው ቅዳሜ August 31 የጣቢያችን ኃላፊ ከሽያጭ የተገኘ ገንዘብ ለማስገባት ሲሄድ ባንኩ ከዚህ በኋላ ሂሳባችሁ ሙሉ በሙሉ block ተደርጓል፣ ለአገር ውስጥ ክፍያም መጠቀም አትችሉም፣ ማስገባት ብቻ ትችላላችሁ የሚል ከባንኩ ተነገረው። በደብዳቤም አሳወቁን። ቅዳሜ ዕለት ነው ይሄ የሆነው። እንግዲህ የሰራተኛ ደሞዝ እንከፍላለን። እዚያው ብዙ አገልግሎቶች አሉ የሚከፈሉ። ገንዘብ ከቲኬት እየሰበሰብን አካውንታችን ውስጥ አስቀምጠን ቢያንስ እዚያ ላለው አውሮፕላኖቹ ሲበሩ ለምናገኘው አገልግሎት መክፈል ካልቻል በረራ መቀጠል አንችልም ማለት ነው። በዚህ ሁኔታ በረራውን ከዛሬ ጀምሮ ለማቆም ተገደናል።
የአስመራ በረራ ከመቋረጡ በፊት ትኬት ለቆረጡ መንገደኞች በሌሎች አየር መንገዶች እንዲጠቀሙ ሁኔታዎች እንዲመቻቹ መደረጉን ዋና ስራ አስፈጻሚው ተናግረዋል። ገንዘባቸው ተመላሽ እንዲሆንላቸው ለሚፈልጉ ተመላሽ እንደሚደረግም ነው ያስታወቁት። የተፈጠረውን ችግር በአፋጣኝ በንግግር ለመፍታት የኢትዮጵያ አየር መንገድ አሁንም ዝግጁ መሆኑን ዋና ስራ አስፈጻሚው አቶ መስፍን ጣሰው ገልጸዋል።
የሱዳን ቀውስ በሰላማዊ መንገድ እንዲፈታ ኢትዮጵያ የጀመረችውን ጥረት ተጠናክሮ ሊቀጥል እንደሚገባም ጥናቶች አመላከቱም። የሱዳን ቀውስና ቀጠናዊ ተጽዕኖ አንድምታው ለኢትዮጵያ በሚል መሪ ሀሳብ የብሔራዊ መረጃና ደህንነት አገልግሎት የአቅም ግንባታ ስልጠና ማዕከል የሆነው የብሔራዊ ደህንነት ዩኒቨርሲቲ ከውጭ ጉዳይ ኢንስቲትዩት ጋር በመተባበር ያዘጋጁት የምክክር መድረክ መካሄዱን የብሔራዊ መረጃና ደህንነት አገልግሎት ለኢትዮጵያ ቴሌቪዥን በላከው መግለጫ አመላክቷል። በውይይት መድረኩ ወቅታዊ የሱዳን ፖለቲካዊ ቀውስ፣ ፖለቲካዊ ዳራ፣ መነሻ ምክንያቶችና ተዋናዮች፣ የሱዳን ግጭት በቀጠናውና በኢትዮጵያ ላይ ያስከተለ ያለውና የሚያስከትለው ተጽዕኖ፣ እንደዚሁም የሱዳን ግጭት የወደፊት አዝማሚያ፣ የሰላም መፍትሄዎችና ድህረ ግጭት ሱዳን ከኢትዮጵያ ጋር የሚኖራት ግንኙነት በሚሉ ርዕሰ ጉዳዮች ዙሪያ ያተኮሩ ጥናታዊ ጽሑፎች ቀርበው ውይይት እንደተደረገባቸው የአገልግሎት መስሪያ ቤቱ ለኢቢሲ በላከው መረጃ አመላክቷል። መድረኩ በሱዳን የተቀሰቀሰው ቀውስ ከመቶ ሺዎች የሚቆጠሩ ሱዳናውያን ለስደት እንዲዳረጉ ምክንያት መሆኑን ጠቁሟል። ኢትዮጵያ በርካታ ሱዳናውያን ስደተኞችን ከተቀበሉ ሀገሮች አንዷ መሆኗን ያሳየው ጥናቱ ከዓለም አቀፍ የረድኤት ድርጅቶች ጋር በጋራ በመተባበር ስደተኞቹ መሰረታዊ ፍላጎቶቻቸው ተሟልቶላቸው እንዲኖሩ የኢትዮጵያ መንግስት የሚያደርገው እንቅስቃሴ የሀገራቱን የቆየ ወዳጅነትና የሕዝቦችን አብሮነት የሚመጥን ስለመሆኑ ተጠናክሮ ሊቀጥል እንደሚገባ የመድረኩ ተሳታፊዎች አንስተዋል። በሱዳን ውስጥ የሚገኙ ኢትዮጵያውያን የግጭት ተጠቂዎች እንደሆኑ በመድረኩ የተመላከተ ሲሆን ኢትዮጵያ ሁሉንም አካላት ተጠቃሚ በሚያደርገውና ሰላማዊ በሆነው መንገድ ችግሩ በዘላቂነት እንዲፈታ የጀመረችውን ጥረት አፍሪካውያን ችግሮች በራሳቸው በአፍሪካውያን መፈታት አለበት የሚል አቋም ከሚያራምደው የአፍሪካ ሕብረትና ሌሎች ዓለም አቀፍ ተቋማት ጋር በቅንጅት ለመፍታት እያደረገች ያለውን እንቅስቃሴ አጠናክራ መቀጠል እንዳለባት ተጠቁሟል። በምስራቅ አፍሪካ ቀጠና ያለው ጂኦፖለቲካና የደህንነት ሁኔታ ተለዋዋጭ በመሆኑ የአካባቢው ሀገራት ያላቸውን የመልማት እድል አሟጠው ለመጠቀም እንቅፋት ሆኗል ያሉት መድረኩን በንግግር የከፈቱት የብሔራዊ መረጃና ደህንነት አገልግሎት ምክትል ዲሬክተር ጄኔራል ሲሳይ ቶላ በቀጠናው የራሱ ችግሮች ያሉበት ቢሆንም ከሩቅ እየመጡ የአፍሪካ ቀንድ ከብጥብጥና ግጭት እንዳይወጣ ለማድረግ የሚጥሩ አካላት መኖራቸውን በእንቅርት ላይ ጆሮ ደግፍ እንዲሆን እንዳደረገው ገልጸዋል። ችግሩን በመረጃና በእውቀት ላይ ተመስርቶ በዘላቂነት ለመፍታት ይህንን መሰል ጥናቶች፣ ውይይቶች ተጠናክረው ሊቀጥሉ እንደሚገባቸው አቶ ሲሳይ ቶላ ተናግረዋል። የሱዳን ችግር ኢትዮጵያን በቀጥታ ተጎጂ የሚያደርጋት ነው ያሉት አቶ ሲሳይ ኢትዮጵያ ለሱዳን ካላት ቀናኢ እሳቤ በተጨማሪ ለራሷም ጥቅምና ደህንነት ስትል ችግሩን ሁሉንም ተፋላሚ ኃይሎች በሰላማዊ መንገድና በውይይት እንዲፈቱት ትሰራለች ሲሉ ገልጸዋል። የውጭ ጉዳይ ኢንስቲትዩት ዋና ዲሬክተር ጃፋር በድሩ በበኩላቸው የአፍሪካ ቀንድ ውስብስብ በሆኑ ወታደራዊና ኢኮኖሚያዊ ሁነቶች ውስጥ እያለፈ ነው ብለዋል። ከእነኚህ ሁነቶች አንዱ ደግሞ የሱዳን ግጭት መሆኑን ያነሱት አቶ ጃፋር ግጭቱ በሱዳን ላይ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጠባሳ እያሳረፈ ስለመሆኑ ጠቁመዋል። የጎረቤት ሀገራት ሰላም ኢትዮጵያ ለጀመረቻቸው የልማት፣ የሰላምና የዲሞክራሲ ጉዞ አስፈላጊ ብቻ ሳይሆን የህልውና ጉዳይ መሆኑን ያነሱት አቶ ጃፋር ችግሮች በሰላማዊ መንገድ እንዲፈቱ በወንድማማችነት መንፈስ የሚደረገው ድጋፍ የጎላ ድርሻ እንዳለውም ጠቁመዋል። የብሔራዊ መረጃና ደህንነት አገልግሎት ምክትል ዲሬክተር ጄኔራል ታዜር ገብረ እግዚአብሔር በበኩላቸው ኢትዮጵያ ብሔራዊ ጥቅሟን መሰረት አድርጋ ወደ ተጨባጭ እንቅስቃሴ ውስጥ መግባቷ ለታሪካዊ ጠላቶቿ የእግር እሳት ሆኖባቸዋል። በዚህ ዘርፍ የሚጠኑ ጥናቶች፣ የሚደረጉ ውይይቶች ለከፍተኛ የመንግስት የስራ ኃላፊዎችና ለፖሊሲ አውጪዎች ተደራሽ ስለሚሆኑ ጠቀሜታቸው የላቀ መሆኑንም እንዲሁ አብራርተዋል። የውጭ ጉዳይ ኢንስቲትዩት ምክትል ዋና ዲሬክተር ዶክተር አብዲ ዘነበ ሱዳን ከኢትዮጵያ ጋር ብቻ ሳይሆን ከሰሜንና ከማዕከላዊ አፍሪካ ጋር ጭምር የምትጎራበት ሰፊ የቆዳ ሽፋን ያላት በመሆኑ ኢትዮጵያ ለቀውሱ ዘላቂ እልባት ለመስጠት ከነኛ ሀገራት ጋር መስራት እንደሚጠበቅባት አመላክተው በጦርነቱ ለተፈናቀሉ ዜጎች እያደረገች ያለቻቸው ድጋፎች በሙሉ በሰላሙም ለመድገም ጥረቱን አጠናክራ መቀጠል እንዳለባት ገልጸዋል። በውይይት መድረኩ ላይ ከጠቅላይ ሚኒስትር ጽሕፈት ቤት፣ ከሕዝብ ተወካዮች ምክር ቤት፣ ከውጭ ጉዳይ ሚኒስቴር፣ ከውጭ ጉዳይ ኢንስቲትዩት፣ ከሀገር መከላከያ ሰራዊት፣ ከዲያስፖራ ኤጀንሲ፣ ከስደተኞችና ተመላሾች አገልግሎት እንደዚሁም ከብሔራዊ መረጃና ደህንነት አገልግሎት የተውጣጡ የስራ ኃላፊዎችና ባለሙያዎች መሳተፋቸውን የብሔራዊ መረጃና ደህንነት አገልግሎት ያደረሰን መረጃ ያመላክታል። ዜናዎቻችን እንደቀጠሉ ናቸው። በሲዳማ ክልል ባለፉት 7 ቀናት ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ተጠናቀቀ። በምክክር መድረኩ ሲሳተፉ የቆዩት ባለድርሻ አካላት የክልሉን አጀንዳዎች ለሀገራዊ ምክክር ኮሚሽኑ አስረክበዋል። በሲዳማ ክልል ባለፉት 7 ቀናት በቡድን ሲመካከሩ የነበሩ አምስቱ ባለድርሻ አካላትም ከእያንዳንዳቸው አምስት ተወካዮችን በመምረጥ በድምሩ 25 ወኪሎች የክልሉን አጀንዳዎች አደራጅተው አስረክበዋል። በአጀንዳ ማሰባሰብ ሂደቱ ከፖለቲካ ፓርቲዎች፣ ከመንግስት አካላት፣ ከወረዳ ማህበረሰብ ተወካዮች፣ ከተጽዕኖ ፈጣሪ ግለሰቦችና የሃይማኖት ተቋማትን ጨምሮ የተለያዩ ማህበራትና ተቋማት ተሳትፈዋል። በፌዴራል ፐብሊክ ሰርቪስ ትራንስፖርት አገልግሎት አሰጣጥ ተቸግረናል ሲሉ የአገልግሎት ተጠቃሚ የመንግስት ሰራተኞች ቅሬታ አቀረቡ። ተቋሙ አገልግሎት ለመስጠት ውል ከገባው ሰራተኛ ውስጥ 25% ለሚሆኑት ብቻ አገልግሎት የሰጠ ቢሆንም ተገቢውን አገልግሎት ሰጥቻለሁ ይላል። ከገቢ አሰባሰብ አንጻር አገልግሎት ላልሰጣቸው ከ75% በላይ ከሚሆኑ ሰራተኞች ደግሞ ከ600 ሚሊዮን ብር በላይ በስማቸው መሰብሰቡን የፌዴራሉ ዋና ኦዲት ክዋኔ ግኝት ያሳያል። ባልደረባችን በረከት ዳመነ በጉዳዩ ዙሪያ ተከታዩን ይዘዋል።
የፌዴራል ፐብሊክ ትራንስፖርት አገልግሎት በ2006 ዓመተ ምህረት ነበር በአዲስ አበባ ከተማ ለሚሰሩ ለአዲስ አበባ ከተማ አስተዳደርና በፌዴራል የመንግስት ሰራተኞች ዘንድ ያለውን የትራንስፖርት ችግር መቅረፍን ዓላማው በማድረግ የተመሰረተው። ተቋሙ ከአዲስ አበባ ከተማ ሲቪል ሰርቪስና የሰው ሀብት ልማት ቢሮና ከገንዘብ ሚኒስቴር ጋር ይህንኑ አገልግሎት ለመስጠት ውል ገብቷል። ይሁን እንጂ ውል በገባው መሰረት ተገቢውን አገልግሎት መስጠት ባለመቻሉ ሰራተኞቹ መቸገራቸውን ይናገራሉ።
መጀመሪያ ከመነሻው ጠረብ ወንበር እናገኛለን። ከሁለተኛው ከሶስተኛው ፈርማታ ጀምሮ እየተጠቀጠቀ እየተጠቀጠቀ በቃ ሰርዲ።
ሞልተናል በማለት ዘግቶ ነው የሚሄዱት። ዘግቶ ይሄዳሉ። ሌላው መታወቂያ ቢያወጣም ምንም ቢያደርግም ሊያስተናግዱትም አይችሉም። በቃ ሞልተናል ብሎ አስተባባሪ ይልካል።
ተቋሙ በ2014 ዓመተ ምህረት አገልግሎት ለመስጠት ውል ከገባው ሰራተኛ ውስጥ 25% ለሚሆኑት ብቻ አገልግሎት መስጠቱን የፌዴራል ዋና ኦዲተር የክዋኔ ግኝት ያሳያል።
ሰራተኞች የሄዱበት ቦታ ድረስ ተከትለናቸው አገልግሎት እየሰጠን ነው። ተጨናንቆ ሰራተኛ ተሳፍሯል እንጂ ሰራተኛ አገልግሎት ነፍገናል የሚል ግምገማ የለንም።
በቂ ባስ የለም ማለት በቂ የሆነ አገልግሎት እየሰጣችሁ አይደለም ማለት ነው።
ይሄ አገልግሎት አሰጣጥ ሂደት ውስጥ የሚከሰት ችግር ነው። የመጨናነቁን ቅድም ባነሳነው መልኩ የተቻለንን ሁሉ አማራጭ አይተን እንፈታለን።
ከገቢ አሰባሰብ ጋር በተያያዘም ተቋሙ አገልግሎት ካልሰጣቸው 75% በሆኑ ሰራተኞች ስም ከ600 ሚሊዮን ብር በላይ በልዩነት መሰብሰቡን የፌዴራል ዋና ኦዲት የክዋኔ ግኝት ያመለክታል።
እነሱ በውላችንና በመታወቂያ በሰጠነው ልክ ነው ሂሳቡን የተቀበልነው ይላሉ። በውሉ መሰረት ሂሳብ የሚቀበሉ ከሆነ በውሉ መሰረት ሰራተኞቹን በበቂ ትራንስፖርት በማቅረብ ማመላለስ አለባቸው የሚል እይታ ነው እኛ የተመለከትነው።
ውል ሲገባ ችግሩን ለመፍታት ታሳቢ ባደረገ ተገብቷል። ይሄ ደግሞ ህጋዊ በሆነ በውል ስምምነት የታሰረ ነው። በዚህ መካከል የሚቀሩ ሰዎች በራሳቸው እንዳልተጫኑ አይቆጠርም። በዚህ ሂደት ውስጥ የገባ ገቢ ህጋዊ ገቢ ነው።
በቂ ባስ የለም ማለት በቂ የሆነ አገልግሎት እየሰጣችሁ አይደለም ማለት ነው። በቂ አገልግሎት ማትሰጡ ከሆነ ይህን አገልግሎት የማያገኝ በርካታ የመንግስት ሰራተኛ አለ ማለት ነው። ስለዚህ አገልግሎቱን ካላገኘ የመንግስት ሰራተኛ ገቢ እየሰበሰባችሁ ነው። እቅዳችሁ የሚያሳየው ይህንን ነው። ይህ ለምን ሆነ?
በእጃችን በሌለው resource ምክንያት የተፈጠረ ችግር አለ። እሱን ችግር ለመፍታት ገንዘብ ተቀብሎም ከሆነ የአገልግሎቱ በአስቸኳይ ማሟላት ያለበት በዛ ልክ ነው። ልዩነቶች ይኖራሉ ወይ? የገንዘብና የአገልግሎት አሰጣጥ ላይ ምንም ጥያቄ የለውም፣ ይኖራል።
ለፌዴራል የመንግስት ሰራተኞች ከ2007 ዓመተ ምህረት ጀምሮ በተከታታይ ለ8 ዓመታት አገልግሎቱን እንዲያገኙ የገንዘብ ሚኒስቴር ውል ገብቷል። ሚኒስቴር መስሪያ ቤቱ ሰራተኞቹ አገልግሎቱን በተገቢው መንገድ ማግኘታቸውን ሳያጣራ ለምን ክፍያ ፈጸመ ስንል ጥያቄ አቅርበናል።
እሱ መረጃ የለኝም። በወቅቱ ስላልነበርኩኝ እንዲህ ነው ብዬ መረጃ ልሰጥ አልችልም።
እርስዎ ለዚህ ጥያቄ ምላሽ እንዲሰጡን ነው ገንዘብ ሚኒስቴርን ወክለው ከኛ ጋር ቆይታ እያደረጉ ያሉት። ለዚህ ጥያቄ ምላሽ ማይሰጡ ከሆነ፣ በዚህ ጊዜ የለውም አላውቅም የሚሉ ከሆነ ማን ነው ምላሽ ሊሰጠን የሚችለው?
የትኛው ስራ ክፍልም ያስፈጽም እንደነበረ፣ ውሉን የትኛው ስራ ክፍል ይፈርም እንደነበረም መረጃው ስለሌለኝ አሁን መረጃ በሌለኝ ነገር ላይ ልሰጥ ስለማልችል ነው።
እንግዲህ ተመልካቾቻችን፣ ለምን አገልግሎት ላላገኘ ሰራተኛ ክፍያ ሲፈጸም ዝም አላችሁ የሚሉ ጥያቄዎችን እዚሁ ገንዘብ ሚኒስቴር ግቢ ውስጥ መጥተን ጥያቄውን ለማንሳት ሞክረን ነበር። እንደተከታተላችሁት ለዚህ ጥያቄ ግን ምላሹን ማግኘት አልቻልንም። በቂ ባልሆኑ አውቶቡሶች አገልግሎቱን በመስጠት ላይ የሚገኘው የፐብሊክ ሰርቪስ ትራንስፖርት አገልግሎት ችግሩ ቀጥሏል። የ2016 ዓመተ ምህረት አገልግሎቱን እንኳን ብንመለከት ከሁለቱ መስሪያ ቤቶች 213 ሺህ የሚሆኑ የመንግስት ሰራተኞች አገልግሎቱን እንዲያገኙ ውል የገባ ሲሆን፣ አንድ አውቶቡስ 85 ሰው የመጫን አቅም ያለው በመሆኑ ለዚህ አገልግሎቱም 2100 የሚሆኑ አውቶቡሶች ያስፈልጉታል። ተቋሙ ግን በአጠቃላይ ያዘጋጀው የአውቶቡስ መጠን 465 ብቻ ሲሆን፣ ይህም ከ25% በታች የሚሆኑ ሰራተኞችን ብቻ አገልግሎቱን እንዲያገኙ አድርጓል። አገልግሎቱ ተቋሙ ያለበትን ደረጃ የሚያሳይ በመሆኑ ለመፍትሄው ሊሰራ ይገባል።
የተወደዳችሁ፣ ቀደም ሲል የተከታተላችሁት ዘገባ ሙሉ ዝግጅት ከ3 ሰዓት በኋላ የምናስተላልፍ መሆኑን እየገለጽን ከወዲሁ እንድትከታተሉት እንጋብዛለን። ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። ከውጭ የመረጥነውን ጉዳይ እናገራችሁ። ሩሲያ በፈጸመችው የሚሳኤል ጥቃት 49 ሰዎች ስለመገደላቸው ዩክሬን አስታወቀች። የሀገሪቱ ፕሬዚዳንት ቮሎዲሚር ዘለንስኪ